ከሚያስተላልፉ ዲናችንን ለመረዳት በጣም ወሳኝ ከሆኑ ሐዲሶች እስካሁን አምስት አሳልፈን እንግዲህ አምስቱን ምን ያህል እንደተረዳቿቸው ራሳችንን ወደ ኋላ መለስ ብለን መጠየቅ ነው። ከአንደኛው ሐዲስ ምን አይነት የዲን መሰረት ይዣለሁ? ከሁለተኛው ሐዲስ ምን ይዣለሁ? ከሶስተኛው ሐዲስ፣ ከአራተኛው ሐዲስ፣ ከአምስተኛው ሐዲስ፣ አሁን ስድስተኛ ሐዲስ ላይ ነው። እነዚህ ሐዲሶች ማለት ብያለሁ ብለናል። መጀመሪያ ዝም ብሎ ሐዲስ ዲናችን ውስጥ በጣም ቁልፍ የሆኑ ሐዲሶች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ከሰጣቸው ተሰጥኦ ውስጥ አንድ ነገር አለ። ጀዋሚዕ አልከሊም አጭር የሆኑ ቃላቶችን ያባለፈው በቃ ከዲናችን የሌለን ማንኛውም ነገር ማለት ነው። ግን ሰፊ መልእክት ነው ያለው ማለት እስልምናን ግንባታ ሁሌም ህይወታችን የምንመራበት ሆነ ሐዲስ። ስድስተኛው ሐዲስ በሸሪዓችን ሐላል ግልጽ ሆነው ተቀምጦ ቃለ ሰሚዕቱ ረሱል لدينه وعرضه። በነገራችን እስካሁን የሚከታተል ፈትሐውን ከሳ ኪታብ ይዛችሁ የምትቀሩ በተለይ የሐዲሶቹን መትን በትክክል ማንበብ አለባችሁ። በሆነ አጋጣሚ እስቲ ይሄንን አንብቡ ብንባል የሐዲሱን መትን ቢያንስ አስተካክለን ማንበብ አለብን። መስበር የለብንም። የረሱል ቃል ነው። ስለዚህ በተለይ ዋና ዋና ሐዲሶች ከዛም መልእክታቸውን የሸርሁ ጉዳይ እንዳለ ሆኖ ቢያንስ ያለውን መልእክት ሐዲስ ማንም ባይኖር ኪታቡን ይዛችሁ ንገረኝ ቢልህ ከአርበዒን ውስጥ አንድ ሐዲስ ይዘህ ዳዕዋ ላድርግ እንኳን ብዙ ሰፊ ባይሆን ለእናትህ ወይ ለአባትህ አንድ ሐዲስ ልንገርሽ፣ አንድ ሐዲስ ልንገርህ ብለህ ኪታብ በትክክል መፈሰር ለምትፈልገው መልእክት ማስተላለፍ ይኖርብሃል። ስለ ቢድዓ መናገር ከሆነ ፈልገህ ከሆነ ሐዲሱን ከነ ምናምኑ ብለህ عن عائشة رضي الله عنها الله عليه وسلم يقول إن من أحدث فهو رد ብለህ ማንበብ መቻል አለብህ። ገብቷችኋል አይደል? አዎ። አለበለዚያ ዝም ብለን እየጨረስን እንዳንሄድ። እናም በዚህ ሐዲስ ውስጥ ረሱል ዓለይሂ ሰላቱ ወሰላም ምን ሲሉ إن الحلال بين وإن الحرام بين وبينهما أمور مشتبهات الشبهات فقد استبرأ وعرضه ومن راعي كالراعي فيه على وإن لكل ملك حمى الله ألا وإن في الجسد إذا صلح الجسد فسدت رواه البخاري ومسلم። ኑዕማን አለ ሰምቻለሁ ብሎ አንድ የሰሙትን ሐዲስ አስተላልፈዋል። የት እንዳለን ከፍላጎት ጋር መስማት ይሄን ቸዋለሁ ምን ሲሉ ሐላል በሸሪዓችን፣ ሐራም በይን በሸሪዓችን መካከል ያስቀመጣቸው ጉዳዮች መካከል ነገሮች አሉ ተመሳሳይ ያለው የተለያየ ተብሏል ወይስ መንዱብ ነው? በሉ ላይ ከሰጠው ብይን አንጻር ይሄ ነገር በሸሪዓው ሐራም ነው ሐላል በሸሪዓው አንዱ ተመሳሳይ የሚያደርገው አንዱ ይሄ ነው። ሌላኛው ውስጥ የትኛው ጋር ነው ጥያቄ ዝርዝር ውስጥ ነው ይታወቃሉ ከሆነ የቅድም ይሄ ነገር ሁክሙ የተቀመጠው ሁክም ነው አይደል? ሙሽተቢ የተቀመጠው ተኮስ ማለት አብዛኛው የሰው ልጅ አያውቃቸውም። ብዙ የሰው ልጅ አያውቃቸውም ማለት ብዙ የሚያውቃቸው አለ። ብዙ አያውቃቸውም ማለት ብዙ ደግሞ የሚያውቃቸው አለ ማለት ነው።
الناس ቢሉ ኖሮ ሰው አያውቃቸውም ቢሉ ኖሮ የሚያውቃቸው ጥቂት የለየለት የሚያውቃቸው አለ። لا يعلمون كثير شبهات ያለዩላቸውን የሚያስፈሩ እዚህም እዚህም ሊሆን ይችላል የተባለ ሰው አሉ። ጥንቁቅ ሰው ጠንቃቃ ሰው ማለት የሚነገር የሚደረግ ከሆነ ከማድረግ ከሆነ ከመናገር የሚቆጠብ ማለት ነው። ኢተቃ ማለት ተቋም ባለሁበት በዚህ መልኩ ልቀጥል ሆኑ ነገሮች قد استبرأ لدينه وعرضه በእርግጥ ጠራ አሉ። ይሄ ለዲኑም ከአላህ ጋር ላሉ ማለት ነው። وقد استبرأ አያስቆጣም፣ ያላሰበው አደጋ ውስጥ አይገባም። ዲኑን ጠበቀ። ሐራምና ሐላልነቱን ስላላወቀ ተጠነቀቀ ማለት ክብሩንም ይጠብቃል። ይሄ ሰው ሐራም ነው በሚሉ ሰዎች ዘንድ እንኳን ጥርጣሬ ውስጥ አይገባም። ሐራም ነው የሚል አቋም ያላቸው ሰዎች ስለሱ ያላቸው ክብር እንደነበረ ይቆያል። ምክንያቱም ሊፈቀድ ይችላል ብሎ ጥርጣሬ ነገሮች ውስጥ ገብቶ ራሱን ለጥርጣሬ አልጋበዘም እኮ ላይሆን ይችላል። ግን ሐራም የሚመስሉ ነገሮችን ተጠንቅቆ ራሱን የጠበቀ ሰው ከአላህም ጋር ግንኙነቱ ያምራል፣ ዲኑ ተጠበቀ። ከሰዎችም ጋር ግንኙነቱ ያምራል፣ ክብሩ ተጠበቀ። ማንም አይደፍረውም። ክብሩን የሚነካ ሰው አይኖርም። በቃ እንደተከበረ ይቆያል ማለት ነው። አልባሌ ቦታ ላይ ታይተሃል ተብሎ ስሙ አይጠፋም። وقد استبرأ لدينه وعرضه አሉ። ومن وقع في الشبهات አምታች ነገሮች ውስጥ ሐራምና ሐላልነታቸው አወዛጋቢ ነገሮች ላይ የወደቀ ሰው አሉ وقع في الحرام ሐራም ላይ ሊወድቅ የቀረበ ነው። እንደዛ ነው። ወደቀ እንዳትሉ ማለት ወደቀ ማለት ሰውየው ሐራም ውስጥ ነው ያለው እንደማለት ነው። ሐራም ውስጥ ሊወድቅ የቀረበ ነው። ይሄንን የሚያብራራው ሐዲሱ ራሱ ነው። አሁን ያልኳችሁ ሊወድቅ የቀረበ ነው ብዬ የፈሰርኩት ወደቀ አይደል እንደሚለው ለምንድን ነው? ተሕቂቅ ነው። መውደቁ በጣም የቀረበ መሆኑን ለማሳየት ነው። ምሳሌ ረሱል ዓለይሂ ሰላቱ ወሰላም ነገረው ያብራሩታል። ከራኢ ብለው ዩሺኩ ነው። ዩሺኩ የቀረበ ነው ሐራም ውስጥ ሊወድቅ ማለት ነው። ሙተሻቢህ ነገር ላይ የተዳፈረ ሰው እንዲህ አምታች ነገሮች ላይ ግልጽ ያሉ ነገሮችን ዝም ብሎ በድፍረት የሚፈጽም ሰው፣ በድፍረት የሚናገር፣ በድፍረት የሚተገብር ሰው ሐራም ላይ ለመውደቅ ቀርቧል አሉ። ዳር ነው ያለው አሉ። ምሳሌ አድርገው ያስተምሩናል ረሱል ዓለይሂ ሰላም። ይሄ እንግዲህ አስቡት፣ በሸሪዓችን ውስጥ የሚያወራው ስለ ኸምር አይደለም፣ የሚያወራው ስለ ዝሙት አይደለም፣ ወይ ደግሞ የሚያወራው ስለ ሰላት፣ ስለ ምግብ፣ ስለ ዳቦ፣ ስለ እንጀራ አይደለም። የሚያወራው ሁሉንም ነገር የሚይዝ መልእክት ነው። ለዛ ነው ይሄ ጀዋሚዕ አልከሊም የሚባል ጥቅል ለሁሉም ቦታ የሚያገለግልን ለሁሉም ቦታ እኮ ነው። በቃ በሸሪዓችን አንድ ነገር ሐራምነቱ ከታወቀ ምንም ጥርጥር የለም ሐራም ነው፣ በቃ በቃ። ሐላልነቱ ከታወቀ ሐላል ነው። በመሃል ግን ሐራምና ሐላልነታቸው ለብዙ ሰዎች የማይታዩ ግን አንዳንድ ወይም ብዙ ሰዎች ደግሞ የሚያውቋቸውን ጉዳዮች እንዴት ማስተናገድ እንዳለብን ከነሱ ጋር እንዴት መኗኗር እንዳለብን ያስተምረናል። ህይወታችን ነው፣ ዲናችን ነው ማለት ነው። ከራዒ አሉ እንደ እረኛ ነው አሉ። ግመልም ፍየልም ከብትም ይጠብቅ ግን እረኛ ነው ምሳሌው አሉ። ከራዒ እንደ እረኛ ነው አሉ ምሳሌው። ምሳሌው ቀላል ነው። የርዓ የሚያግድ የሚጠብቅ እረኛ ነው አሉ። እንደ አንድ እረኛ ነው አሉ ጉዳዩ። ይሄ ጉዳይ አሁን የምነግራችሁ ጉዳይ ምሳሌው እንደዚህ ነው አሉ። አንድ እረኛ አለ፣ የርዓ የሚጠብቅ ከብቶቹን፣ በጎቹን፣ ፍየሎቹን ሐውለ አልሒማ ከጥብቅ ከሆነ ክልል ዙሪያ ጥብቅ የሆነ የታጠረ መሬት አለ፣ ወይም ደግሞ የሰዎች ሉዓላዊነቱ የተከበረ ቦታ አለ። ሒማ ማለት ሉዓላዊነቱ የተከበረ በሆኑ ሰዎች ባለቤትነት የተያዘ ቦታ ወይም የሳር ግጦሽ አለ። እዛ ዙሪያ ሰውየው ከብቶቹን ይጠብቃል። ሐላሉ ይታወቃል፣ ሐራሙም ይታወቃል። የሰውየው ነው። ሐላሉ የሱ የራሱ ንብረት ነው። በሰውየው ዙሪያ አስጠግቶ የሚያበላ ከሆነ ሐራም ላይ ባይወድቅ እንኳን ለሐራም ሐላል እንኳን ቢሆን የሚያበላው የሰውየውን ሳር እንኳን ባይሆን ከተጠጋ ለሐራም የቀረበ ነውና የከብቶች ጉዳይ አይታወቅም፣ አምልጠውት ሊገቡ ይችላል። አይደለ እንዴ? ልክ እንደዚህ የነፍስያችን ጉዳይ አትጠበቅም። ነፍስያችንን ማለት እኛ እረኛ ነን፣ የምንጠብቃት እረኛ ነን እኛ። ይሄ ሰውየው ብለን አንፈስ ዳርዳሩን ከደረቁ አጠገብ ያለ እሳቱ ለምደው ስንለምደው ስንለምደው ወይ ደግሞ ጠብቀው ብዙ ስንለማመደው ዋናው ሐራም ውስጥ ለመውደቅ ቅርብ ነን ማለት ነው። ይሄ ለሁሉም የህይወታችን ብዙዎች መርሆ ነው። እንዲህ አሉ አየቀዕ ፊህ አላ አሉ። ስለዚህ ንቁ እወቁ አሉ። ንቁ ነቃ በሉ፣ ንቁ እወቁ ማለት ነው። ይሄ ሐርፉ ተንቢህ ነው። አላ የሚለው የተንቢህ የማንቂያ ቃል ነው። ንቁ እወቁ። ወኢነ ሊኩል መሊኪን ሒማ፣ እያንዳንዱ ባለ ንብረት፣ መሊክ ማለት ባለ ንብረት ነው፣ ንጉስ ብቻ አይደለም። እያንዳንዱ ባለ ንብረት የራሱ ጥብቅ ክልል አለው አይደል? ጎረቤት ሱቃችሁ የራሱ የሱቅ ክልል አለው አይደል? የሱ የሚባለው ጎረቤት መኖሪያ ቤታችሁ እንደዛው፣ አካባቢያችሁ ያሉ ሰዎች እርሻ ካላችሁ ከእርሻችሁ አጠገብ የራሳችሁ ጥብቅ ክልል አላችሁ፣ የነሱ ጥብቅ ክልል አለ። ማንኛውም ባለ ንብረት ብቻ የራሱ ምን አለው? ጥብቅ ክልል አለው። ወኢነ ሊኩል መሊክን ሒማ። ስለዚህ አላ ወኢነ ሒመ ላሂ መሐሪሙሁ፣ ንቁ እወቁ፣ የአላህ ስብሓነሁ ወተዓላ ጥብቅ ክልል ብትዳፈሩበት እኛ የምትባሉበት የአላህ ጥብቅ ክልል ማለት አላህም ባለ ንብረት ነው፣ ባለ ሐቅ ነው። መሐሪሙሁ እኛ ምሳሌ ያደረጉት በጥብቅ ክልል ጠረ የሰው ሳር ግጦ አጥር ማለት ስለዚህ እነሱ ዙሪያ ጠጋ ጠጋ ማለት ይሄ ለሁሉም መካሪ ምክር ነው። እወቁ ዳፈሩ ጭራሽ የእሱን ጉዳይ ቀጥሎ ይነግሩን ነው። አላ ጀሰድ ንቁ ያክል ቁራጭ ወአላ ወኢነ ፊል ጀሰድ ሙድገ ሰውነት ውስጥ አንድ ቁራጭ ስጋ አሉ። ቁራጭ ስጋ ስትስተካከል ዋና የሰውነታችን አንቀሳቃሽ ሰውነት ሁሉ ይስተካከላል። ነገሮችን ለማየት ዳር ዳር አይሄድም። ለመንካት ተካከለች ሞተሯ። ወኢነ ፊል ጀሰድ ጀሰዱ ኩሉ ሐራም ነገር በአላህ ላይ በሰዎች ላይ አይነገርም። ውስጥ ያለች ቁራጭ በላሸችስ ፈሰደ الجسد እጅም እሺ የፈለገውን ይነካል፣ የፈለገውን ይዘርፋል፣ ምላስም እሺ አትልም የፈለገችው። በሰውነታችሁ ውስጥ ያለች ደግሞ ያቺ ጀሰዱ ኩሉሁ ሰውነታችሁ ደረቀች ማለት ነው። መሄድም መንቀሳቀስ ማለት እስክትለሰልስ ድረስ ثم قست قلوبهم ወቁ وهي القلب እሱ ስጋ ቀልብ ነች። ወገቤ እምቢ አለኝ፣ እግሬ እምቢ አለኝ መስጂድ መሄድ ሐራም የሆነ ነገር ደግሞ ሰው የምንሰማው ሐራም የምንገበያ ያን እሷ እምቢ ብላ እሷ ተበላሽታ ቁልፍ ነጥብ ያወቀ ሰው ምን ይላሉ ኢብኑ ተይሚያ? ከምንም በላይ ቶሎ የመጥረግ የማጽዳት ስራ የሚሰራው ሰውነቱን አካሉን አይደለም፣ ውስጡን ያስተካክላል አይደል? ለምን ውስጡ ተስተካከለ ማለት ወዲያው ቀጥታ ሰውነቱ ይስተካከላል። ለምን ረሱል ዐለይሂ ሰላቱ ወሰላም እሷ ተስተካከለች ማለት ሰውነቱ ይስተካከላል፣ ወደፊት አይደለም ተስተካከለ በቃ። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ። እሷ ስትበላሽስ ውስጡ በጠቅላላ ተበላሸ፣ ውስጡ ተበላሸ ማለት ሰውነት ጠቅላላ እሺ አይልም። ስለዚህ ነው ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ ይላል ቀልባችን ማለት የሰውነታችን ማብሰያ ድስት ነች ይላል፣ እንደ ድስት። ከዛ ይሄንን ድስት ውስጥ ያለውን የበሰለውን ነገር ጥሬውን፣ ያረረውን፣ ያረረ ይሁን የበሰለ ይሁን ጨው ይብዛበት ይነስበት፣ ገብቷችኋል አይደል? እንደው ጣፋጭ ይሁን መራራ ከሰውነት አካላችን እናገኘዋለን። ጨልፎ የሚያቀምሰን የሰውነት አካል ነው። ልብ ውስጥ ያለውን ነገር ጣፋጭ ነገር ካለ ጣፋጭ ቃላት ይሰማሉ። መራራ ነገር ካለ ቀልብ ውስጥ መራራ ነገር ትሰማለህ። ኩፍር ካለ ኩፍር ይሰማል። ስለዚህ ሰውነታችን ሁሉ አዛዥ ማለት ቀልባችን ዋና አዛዡ ማለት ነው። ያቺ ቁራጭ ስጋ ነው የምታሽከረክረው። ያቺ ቁራጭ ስጋ ሰውነታችንን ሁሉ ትቆጣጠሯለች። አቡ ሁረይራ እንዳለው ሰውነቶች ሁሉ ወታደሮች ታዛዦች ናቸው። የዚህ ሁሉ ወታደር ግን ዋነኛ አዛዥ ዋነኛ ኃላፊ ልብ ነች ይላል። ወታደሩን የምታሰማራው እሷ ነች። ምላስ ቢናገር አይን ቢቀባጥር፣ እጅ የፈለገውን ሐራም ቢሰራ፣ ሐራም ሰውነታችን ቢበላ፣ ብንማታ፣ ብንሳደብ የሆነ ስራውን የሚሰራ አካል አለ፣ ቀልብ ይባላል። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ይሄንን ጉዳይ ልብ ብላችሁ አጤኑት። ሐራምና ሐላል ማለት እኮ በቃ የተፈጠርንበትን ነገር መጠበቅ አለመጠበቅ ማለት ነው። በጣም የሆኑ ነገሮች ከትልቅ ነገር ይጀምራል። ከሽርክ ጀምረህ ትንንሽ ሐራም ነገሮችን ውሰድ። ሐላል የሆኑ ነገሮችን ብዙ ናቸው። ስለዚህ የዚህን ሐዲስ ማብራሪያ ኢንሻአላህ አጠር ባለ መልኩ ለማየት እንሞክራለን። መጀመሪያው አካባቢ ያሉት ነጥቦች ብዙም ከኛ ከቂራቱ ሰዓትና ከቂራቱ ተሳታፊዎች አንፃር አንዳንዶቹ አላስፈላጊ ናቸው። አንዳንድ ኡሱል የሆኑ ጉዳዮች የኡሱል ፊቅህ ጉዳዮችም ስላሉበት እነዛን ነጥቦች አናይም። ለማንኛውም ምን እንጀምር? ረሱል ዓለይሂ ሰላቱ ወሰላም የተናገሩት አለ። አላ ወኢነ ሊኩል ምንድነው? ከመጀመሪያው ሐዲሱን ራሱ ነው። ኢነል ሐላለ በይኑን ወኢነል ሐራመ በይኑን የሚለው ሐላልና ሐራም ግልጽ ናቸው የሚለው በትክክል ይሄ ሐዲስ ነገሮችን በሶስት ከፍሏቸዋል ይላሉ። ታች መጀመሪያ አሸርሕ ላይ ኢነል ሐላለ በይኑን ወኢነል ሐራመ በይኑን የሚለው في هذا الحديث تنقسم تقسيم للأحكام إلى ثلاثة أقسام የሸሪዓ ብይኖችን ወደ ሶስት ነገር መክፈል አለ በዚህ ሐዲስ ውስጥ። አንደኛው ሐላሉን በይኑ ግልጽ የሆነ ሐላል አለ ማለት ነው። አር يعرفه የሚያውቀው ሰው ሁሉ የሚያውቀው ማለት ነው። ሰው ሁሉ የሚያውቀው ከሰመሪ ፍራፍሬን ይመስል፣ ወልቡሪ ገብስ ስንዴን ምንድነው ገብስን ይመስል፣ ወሊባሲ ልብስን ይመስል غير المحرمة ሐራም ያልሆኑ፣ ወአሽያእ ለይሰ ለሃ ሐስሩን ብዙ ነገሮች ገደብ የሌላቸው ሸሪዓችን ሐራም እስካላረጋቸው ድረስ ሐላልነታቸውን የምናውቃቸው ብዙ ነገሮች አሉ። አንዱ ጉዳይ በሸሪዓ ሐላል የሆኑ ነገሮች አሉ። እነዚህን መስራት ይፈቀዳል ብለናል። በቃ ሰው መስራት ይፈቀዳል፣ ይገደዳል ሳይሆን መስራት ይፈቀዳል። ስጋ ሐላል ነው። ስጋ መብላት ግዴታ ነው ነው እንዴ? ሐላል ነው ማለት ይፈቀድልሃል ነው። ብትበላ ባትበላ ያንተ ጉዳይ ነው። ሐራም ነው ማለት ግን አትችልም። ያ ነው የማይፈቀድልህ። ስለዚህ አንደኛው ጉዳይ በሸሪዓችን ሐላል የሆኑ ነገሮች አሉ። ሐራም ያልሆኑ ካልሆኑ በስተቀር ሁሉም ነገር ሐላል ነው ብለናል ከዱንያ ጉዳዮች። ሁለተኛው ሐራሙን በይኑን ኩሉ يعرفه ግልጽ የሆነ ሐራም ነው ሁሉም የሚያውቀው፣ ሁሉም የሚያውቀው ግልጽ የሆነ ሐራም ከዚና ዝሙት፣ ዝሙት ሐራም ለመሆኑ بإجماع الناس በሰዎች ሁሉ ስምምነት በኩፋሮቹ ጭምር ማለት ነው። ኩፋሮች እንኳን ዝሙት ሐላል ነው አይሉም። ለዛ ነው ፋሂሽ ይባላል። በባህልም በትክክለኛው ዲንም ጸያፍ ተብሎ የሚታሰብ የወንጀል አይነት ስለሆነ ማለት ነው። አዚና ለምሳሌ والسرقة መስረቅ ሌብነት ሐላል ነው የሚል የለም። وشرب الخمر ኸምር መጠጣት وما أشبه ذلك የዚህ አይነት አምሳያ ሐራምነታቸው ግልጽ የሆኑ ነገሮች አሉ። ሶስተኛው ጉዳይ ደግሞ በሸሪዓዎችን ውስጥ ያለው ሙሽተቢሁን ሙሽተቢህ የሆነ ነው። ሙሽተቢህ ማለት የሚመሳሰል لا يعرف የማይታወቅ هل هو حلال أم حرام ሐላል ነው ነገር ወይስ ሐራም ነው። وسبب الاشتباه فيه አሉ ነገሩ ሙተሻቢህ የሆነበት ምክንያት ግን አሉ ለምንድን ነው እንዳይታወቅ የሆነው? ያልታወቀበት የማይታወቅበት ምክንያት አንዳንድ ነገር በግልጽ ለምንድን ነው ካላችሁ ሰበቡ إما الاشتباه في الدليل ቅድም እንዳልኳችሁ ወይ መመሳሰል ነው በመረጃ አንፃር ከመረጃ አንፃር ነው። ይሄ መረጃ ይሄን ጉዳይ ይመለከተዋል ወይስ አይመለከተውም? ይሄ ጉዳይ ይሄንን ነገር ይመለከተዋል ወይስ አይመለከተውም? በሐራምነት ልንጠቅሰው ከሚገቡ ነገሮች ውስጥ ይሄ ይመለከተዋል መረጃው ወይስ አይመለከተውም? አንዱ ጥያቄ ይሄ ነው። ሙተሻቢህ የሚያደርግብን አንተ የመጠቀስከው መረጃ እኮ አይመለከተውም ይላል አንዱ ሰው። ሌሎቹ ደግሞ አይ ይሄ መረጃ ይሄን ጉዳይ ይመለከተዋል ይላል። ይሄን ምን ይሆናል? ሙተሻቢህ ይሆናል ከመረጃው አንፃር። ወይም الاشتباه في انطباق الدليل على المسألة ወይም ደግሞ መረጃውን በዚህ ርዕሰ ጉዳይ ላይ ተጥቢቅ ስናረገው ተሽቢህ ይፈጠራል። ማለትም ይሄ መረጃ ለዚህ ሁክም ሐላል ለማለት አይሆንም። መረጃው ራሱ ሐላል ለማለት አይሆንም። እንዲህ መረጃው እኮ የሚያሳየው ሐላልነትን አይደለም ሐራምነትን ነው ሊል ይችላል አንድ ሰው። ገብታችኋል? ሌላ ነው አይ አይደለም፣ መረጃው የሚያሳየው ነገሩ ሐራም መሆኑን ነው። ቅድም እንዳልኳችሁ ለምሳሌ አንድ ሰው መተኮስን አስመልክቶ የሚያሳዩ መረጃዎችን ሰብስቦ አይ መተኮስ ማለት በሸሪዓችን ሐራም ነው እንዲህ አይደለም፣ ነብዩ አለይሂ ሰላቱ ወሰላም እኮ መተኮስን የፈቀዱበት ያብራሩበት ሁኔታ አለ።
ሌላ ቦታ ደግሞ ይጠላል ብለዋል። ስለዚህ ይጠላል ያሉበት ቦታ ላይ የከለከሉበትም ቦታ አለ። ስለዚህ እነዚህ ነገሮች ሲያዩ መረጃውን ተጥቢቅ ሲያደርጉት ሐራም ወይም ሐላልነቱ አሻሚ ሊሆን ይችላል ጉዳዩ። ብዙ ሰው አያውቃቸውም ማለት ይሄ ነው። ፈታረተን የኩኑ الاشتباه في الحكم አንዳንዴ ደግሞ ፍርድ ስንሰጥ اشتباه ሊፈጠር ይችላል ብይን ላይ ማለት ነው። ወታረተን የኩኑ في محل الحكم ይሄ ራሱን የደገሙ አንዳንዴ ሊሆን ይችላል በሁክሙ፣ አንዳንዴ በመሐል الحكم በነገሩ ላይ ማለት ነው። በኋላ ምሳሌ ያመጣሉ። ለምሳሌ የሲጋራ ጉዳይ መጀመሪያ አካባቢ ሐራም ነው ሐላል ነው ለማለት ሙተሻቢህ ነበር። ዑለማዎች ሐሉ ተጣርቶ ሲጋራ ከመምጣቱ በፊት ይሄ ጉዳይ ስለማይታወቅ የሲጋራ ጉዳይ እንዴት ነው፣ ከየቱ ነው የሚመደበው፣ ምን ጉዳት አለው የሚለው ጥናት እስኪሰራ ድረስ ሙተሻቢህ ነበር። ሰዎቹ አጣርተው ወዴቱ መመደብ እንዳለባቸው ሲያውቁ ሐላል በይን ሆነ፣ እንደ ሐራም በይን ሆነ። ሐራም ግልጽ ያለ ሐራም ውስጥ ከተቱ። መጀመሪያ አካባቢ እንዲህ ነበር። ስለዚህ ምሳሌ ኢንሻአላህ እናያለን። እሺ ከዛ ምን አሉ እዚህ ላይ እና ረሱል عليه الصلاة والسلام فمن اتقى الشبهات አሉ። ስለዚህ ሹብሃትን የተጠነቀቀ የሚል አለ አይደል? እሱ ጋር ሄዱ ቀጥታ መሀል ያሉትን ተዋቸው። فمن اتقى الشبهات ሹብሃትን የተጠነቀቀ ሰው أي تجنبها የራቃት ሰው ማለት ነው። فقد استبرأ أي أخذ البراءة ማለት ነው። በእርግጥ ነርቷል ጸድቷል ማለት መጽዳትን ይዟል ማለት ነው። አገኛችሁት? አዎ። ሰውየው ሹብሃትን ከተጠነቀቀ ራሱን ጠብቋል። لدينه ለዲኑ ማለት فيما بينه وبين الله تعالى በሱና በአላህ መካከል ምን ጠበቀ? ጸዳ ማለት ነው አይደል? በአላህና በሱ መካከል ከተጠያቂነት ይጸዳል። እንደዚህ አምታች ነገሮችን የተጠነቀቀ ሰው ማለት ነው። وعرضه ለክብሩም እንደዚሁ ይጠነቀቃል። ለምን? فيما بينه وبين الناس በሰዎችና በሱ መካከል አይጠረጠርም። ለምን? لأن الأمور المشتبهة አንድ ተመሳሳይ ሐራምነትና ሐላልነቱ የሚመሳሰል ነገር إذا ارتكبها الإنسان አንድ ሰው ሲሰራት صار ይሆናል ማለት ነው። عرضة للناس ለሰዎች ምን ይሆናል? የተጋለጠ ይሆናል። ለክብር ምላሳቸውን ሊለቁበት የተጋለጠ ይሆናል። ግልጽ ነው አይደል? يتكلمون في عرضه በሱ ክብር ላይ ያወራሉ። ክብሩን አልጠበቀም፣ የማይጠበቅበት ቦታ ነው የሄደው። بقولهم በንግግራቸው هذا رجل يفعل كذا ويفعل كذا፣ ይሄ እኮ ሰው ማለት ይሄን ይሰራል ይሄን ይሰራል ይላሉ። ቢያንስ ሐራም እንኳን ባይሆን ክብሩን ይነካሉ አይደል? ይዳፈሩታል። ስለዚህ ራሱን ከዛ ነገር መጠበቅ ነበረበት። ኸምር ቤት ቢታይ ለምሳሌ ሰውየው ኸምር ሊጠጣ አይደለም የገባው፣ ግን ኸምር ቤት ከሆኑ ሰዎች ጋር ሹራ ሊያደርግ ነው የገባው። በቃ በሆነ ጉዳይ ሊወያይ ነው የገባው። የሆነ ጉዳይ አንስቶ ሰዎች ሊያወያዩት አስገቡት። እሱ ደግሞ ሙስሊም መሆኑ ይታወቃል፣ ወይ ደግሞ የሙስሊሞች የሆነ ምልክት አለበት። ስለዚህ ሰዎቹ ኸምር እንኳን ባይጠጣ ይሄ እኮ ኸምር ቤት የሚውል ሰው ነው ይላሉ። ኸምር ቤት የሚያዩት ከሆነ ማለት ነው። ምን እሱ ኸምር ቤት የሚውል ሰው ነው እኮ፣ ወይም ኸምር ቤት ገብቶ ወጥቷል እኮ ሊሉ ይችላል። እንዳልኳችሁ ለሆነ ሀጃ ሊሆን ይችላል የገባው። ስለዚህ ኸምር አካባቢ ኸምር የሚሸጥበት ሰፈር ላይ እሱ ባይገኝ ዲኑንም ጠበቀ፣ ክብሩንም ጠበቀ። ሰው ክብሩን አያጎስ ምን አይለው አያማውም። ረሱል عليه الصلاة والسلام ምን እንዳሉ ታውቃላችሁ? አንዳንድ ጊዜ ራሳችንን ለሐሜት የሚጋብዝ አህዋል ውስጥ ከገባን ማለት ነው ሰዎች ያሙናል። ወንጀለኛ እንኳን ቢሆኑ ለኛ ወንጀላችንን ይቀንሱልናል አይደል? ግን እኛ ለመታማት ራሳችንን አዘጋጅተናል። ለመታማት ማለት ልንታማ የምንችልባቸው ነገሮች እየታዩብን ነው። ገብቷችኋል ወይ? ከመጥፎ ሰው ጋር ሰው ያይናል። ከመጥፎ ከሚጠረጠር ሰው ጋር የቢድዓ ሰው ነው፣ የክፉ ወደ ጥመት የሚጣራ ሰው ነው። ከሱ ጋር ጓደኝነት ስናበዛ ሰዎች ያዩንና እኛ ሰውየውን ወይ አላወቅነውም ወይ ደግሞ አውቀነውም ብዙም አላካበድነውም ነገሩ። ምን ይሄን ያህል ከሰውየው ጋር ምንም ግንኙነት የለኝም፣ የምገናኝበት ነገር ቀላል ነው። ሰው ቢጠይቀኝ አስረዳዋለሁ። እሱን ጠይቆ የተረዳ ሰው ነው ጉዳዩን ተብራርቶለት አሃ እኮ እሱ እኮ የሚቀርበው በዚህ ተገናኝተው ነው ምናምን ብሎ ነገሩን እርፍ የሚለው። ሌላ ሰው ደግሞ ይሄ ሰው እኮ ከሱ እውቀት እየወሰደ ይሆናል ይላል። ከሱ ጋር አይቶሃል። አንተ ምናልባት ሻይ ቡና እያልክ እየጠጣህ ሊሆን ይችላል። ስለዚህ ረሱል عليه الصلاة والسلام ምን አሉ? رحم الله امرأ አሉ። ለአንድ ሰው አላህ ይዘንለት አሉ። መን رحم الله امرأ منع عن نفسه الغيبة አሉ። አላህ ይዘንለት ለአንድ ሰው ከራሱ ላይ ሐሜትን የተከላከለ ሰው አሉ። ሰዎች እንዳያሙት የሆነ ማለት ነው አይደል? ሰዎች እንዳያሙ እንዳይጠረጥሩ መሆን ማለት ነው አይደል? ሰዎች እንዳያሙ ከሆንክ እኮ ሰዎችን ቢያንስ ከምን ጠብቃቸዋል? አንተን ከማማት ጠበቃቸዋል።
አዎ በዚህ ቦታ ላይ እንዲህ ነው እንዲህ ነው ብለው እንዳያሙ አረካቸው። ስለዚህ እንደዚህ ራሱን ሰዎች እንዳያሙት የሚከላከል ሰው አሉ አላህ ይዘንለታል። ዱዓ አረጉለት። ስለዚህ ራሳችንን ከዚህ ዱዓ እናስገኛለን። የማይታሰብ ቦታ ከዋልን ሰው ያማናል እኮ፣ እኛ እኮ ላንኖርበት እንችላለን። ስለዚህ ነው ይሄንን ጉዳይ ማወቅ ዲንንም ምንንም ያስጠብቃል። ክብር ማንም መጥቶ አንተን ዝም ብሎ ይናገራል እንዴ? ወይ በክፉ አሁን እንደዚህ አይለቅብህም። አንተ ማለት ደግሞ ምናምን አይልህም። ለምን አንተ የማይገባ ቦታ ላይ አልዋልክም። ሀከዛ ረሱል ዐለይሂ ሰላቱ ወሰላም የነገሩን ይሄንን ክብሩን ጠበቀ ማለት ይሄ ነው። በዝሙት አካባቢ በኸምር አካባቢ ያልታየ ሰው ወይም መጥፎ ሰዎች በሚውልበት ሰፈር ውስጥ እነሱ ጋር ያልዋለ ሰው ከመጥፎ ከዱርዬ ጋር ከሌባ ጋር የሚውል ሰው እኮ አንድ ነገር ቢሰረቅ ሊያዝ ይችላል፣ ሊጠረጠር። ለምንድን ነው ከተማ ይሄ ልጅ ከነዚህ ሰዎች ጋር እየዋለ ነበር፣ መያዝ አለበት። አውጣ፣ ቢያንስ አውጣ ይባላል። አውጣ፣ አንተ ሰርቀህ ሊሆን ይችላል። ወይም ከነዚህ ልጆች ጋር ለምን ተገናኘ? ከነሱ ጋር እየዋለ ስለሆነ ይሄ ልጅ ሳይሰርቅ አይቀርም ይባላል። ገብቷችኋል? አዎ፣ አንቺም ብትሆኚ እንደዛ ከማይሆኑ ሰዎች ጋር የምትታይ ከሆነ ሰዎች ቢያንስ ያሙሻል። ቢያንስ ምንም እንኳን ባይሆን ስምሽን ሊያጠፉ ይችላሉ። እቺ እኮ ማለት ከነዚህ አይነት ሰው ጋር ነው የምትውለው፣ ኧረ ተበላሽታለች ይባላል። ስለዚህ ከነዛ ሰዎች ጋር ባትታይስ ክብርሽንም ዲንሽንም ጠበቅሽ። አረ ጭራሽ እንዲህ ማደርጋል ሰው እንደውም ቀጥሎበት ሊያወራ ይችላል። አረ ስንት ነገር ያሳለፈች ነች እሷ ይላል። ምንም እኮ አልሰራችም። ምንም ያሰራችው ነገር ላይኖር ይችላል። ግን የታየችበት ሁኔታ ለእሷ አይመጥንም። ክብሯን ምን አደረገች ማለት ነው? አሳልፋ ሰጠች። አንድ ሰው ክብሩን ራሱ አሳልፎ ከሰጠ በኋላ ለምን አማችሁኝ፣ ለምን እኔን በዚህ ትጠረጥሩኛላችሁ፣ እኔ እኮ ለዚህ የመጣሁት ምናምን ብለን ከምንከራከር እዚህ ቦታ ላይ ለምን መጀመሪያ ተገኘ? እኔ እኮ ኸምር ልጠጣ አይደለም የገባሁት ከምትል መጀመሪያ ለምን ተገኘ? ግልጽ ነው አይደል? ረሱል ዐለይሂ ሰላቱ ወሰላም ደግሞ ኸምር በሚጠጣበት ማዕድ ጠረጴዛ ላይ አብራችሁ እንዳትቀመጡ ብሏል። ባትጠጡ ኸምር ባለበት ማዕድ ላይ እንዳትቀመጡ ብሏል። እና ስለዚህ እዛ ቦታ ላይ ለምንድን ነው አትቀመጡ ያሉት? ስለምትጠጡ መሰላችሁ? ኸምር ጋር አላቃ እንዳይኖራችሁ፣ ሐራም የሆኑ የሚሰሩ ሰዎች ጋር አብራችሁ እንዳትቀመጡ እንዳትጠረጠሩ ነው። እንዴ እየጠጣ ነበር እንዴ ሰው ብሎ ሊጠረጠር ይችላል። እኔ ስመጣ አሁን እንዴ አፉን ያዘው ምናምን ልትባል ትችላለህ። ይሄንን ማሰብ ያስፈልጋል። ክብርን መጠበቅ ማለት ይሄ ነው። ረሱል ዐለይሂ ሰላቱ ወሰላም ለዛ ነው ሀዛ ረጁሉን የፍዐሉ ከዛ ወከዛ እየተባልክ ስም አይጠፋም፣ ሰዎችም እንዳያሙህ ታደርጋለህ። ስለዚህ አላህ ይዘንለት ሐሜትን ከራሱ የተከላከለ ሰው። ወከዛሊከ ፊማ በይነሁ ወበይነ አላህ ተዓላ ልክ በአላህና በሱ መካከል እንደዛ። ወመን ወቀዐ ፊ ሹብሃቲ ወቀዐ ፊል ሐራም፣ ይሄን ሐራም ውስጥ ወደቀ ማለት ነው። ሹብሃት ላይ ወደቀ። ሀዚህ ጁምለቱን ሸርጥያ፣ ይሄ ሸርጥያ ጁምላ ይባላል። ምን ማለት ነው? እንዲህ የሆነ እንዲህ ይሆናል ነው። ሸርጥያ ነው፣ መስፈርት የተቀመጠለት። ሹብሃት ላይ የወደቀ ሐራም ላይ የወደቀ ነው። ወመን ወቀዐ ፊ ሹብሃቲ አይ ፈዐለሃ ማለት ነው። ሹብሃትን የሰራ ሰው ወቀዐ ፊል ሐራም ሐራም ውስጥ ይወድቃል ማለት አሉ። ሀዘል ጁምላ ይሄ ጁምላ ማለት ነው ተሕተሚሉ መዕነይኒ ሁለት ነገሮችን ታስይዛለች፣ ሁለት ትርጉሞችን። አልአወሉ የመጀመሪያው ሙማረሰቱን ምንድነው አልሙሽተቢሃት ሐራም መሆኑን፣ ተመሳሳይ ነገሮችን መስራት፣ ተመሳሳይ ማለት ሐራምና ሐላልነታቸው አሻሚ ነገሮችን መተግበር በራሱ ሐራም መሆኑን አንድ ግልጽ ነው አይደል? ወሳኒ ሁለተኛው አንነሁ ዘሪዐቱን ኢለል ወቁዒ ፊል ሐራም እሱ ወደ ሐራም ለመውደቅ መዳረሻ ነው ማለትን ያስይዛል። ወይ ሐራም ላይ ወድቋል ወይ ሐራም ላይ ለመውደቅ መንገድ ጀምሯል ነው ሰውየው፣ ሙተሻቢህ ነገር የያዘ ሰው። ወቢነዘሪ ፊል ሚሳሊ አለዚ ደረበሁ ነብዩ ሰለላሁ ዐለይሂ ወሰለም ግን ያስቀመጡትን ምሳሌ ብናየው አሉ ወቢነዘሪ ከሱ አንጻር ከምሳሌው አንጻር ግን አሉ يتضح لنا أن المعنيين ምንድነው يتضح لنا ለኛ ግልጽ ይሆንልናል። አይ ማለት المعنيين ማዕናው አሳሕ የሆነው ትክክለኛ የሆነው ይገለጽልናል አሉ። ከሁለቱ ማዕናዎች ትክክለኛው አሳሕ የሆነው ግልጽ ይሆንልናል። ምኑን ስናይ? ምሳሌውን ስናይ ግልጽ ነው። አይ المعنيين أصح የትኛው ማዕና ትክክል እንደሆነ ምሳሌውን ስናይ ነው። አንደኛው ምንድነው ትርጉሙ? ሙተሻቢህ ነገርን መስራት በራሱ ሐራም ነው ነው። ሌላኛው ትርጉሙ ሙተሻቢህ ነገርን መስራት ወደ ሐራም ያደርሳል ነው አይደል? ከሁለቱ የትኛው ነው ትክክል ከተባለ ምሳሌው ግልጽ ያደርገዋል። ረሱል ዐለይሂ ሰላቱ ወሰላም ወልሚሳሉ አልመድሩብ ግልጽ ነብዩ ያስቀመጡት ምሳሌ ከራዒ እንደ ጠባቂ ነው። أي راعي الإبل أو البقر أو الغنم እንደ ጠባቂ ነው አይደል ያሉት። ስለዚህ ይሄ ጠባቂ ምንድን ነው ያለው ረሱል عليه الصلاة والسلام? የሚጠብቅ ነው ግመሎችን። ከዛ በኋላ ግመሎችን እየጠበቀ يوشك ነው ያሉት፣ ይቀርባል ነው ያሉት አይደል እንዴ? ግመል እየጠበቀ ወይም ፍየል እየጠበቀ ፍየሎቹ አምልጠውት ሊገቡ ይችላሉ። ስለዚህ وبهذا المثال በዚህ ምሳሌ መሰረት አሉና ያው ሐዲሱ ላይ ስላለ ነው ማለት ያለፍኩት። يقرب أن معنى قوله የነቢዩ عليه الصلاة والسلام ንግግር من وقع في الشبهات وقع في الحرام የሚለው أي أوشك ወይ أوشك ቀርቧል ማለት ነው። أن يقع في الحرام ሐራም ላይ ለመድረስ የቀረበ ነው ማለት ነው። ግልጽ ነው አይደል? ለምን? لأن المثال يوضح المعنى ምሳሌው ነገሩን ግልጽ ያደርገዋል አሉ። ስለዚህ የቀረበ ነው እንጂ ሐራም ላይ ይቀርባል አንልም። ረሱል عليه الصلاة والسلام ثم قال النبي صلى الله عليه وسلم ከዛ ሐዲሱ ላይ ነብዩ እንዲህ አሉ፣ ألا አሉ ንቁ አሉ أداة استفتاح የመክፈቻ አዳት ትባላለች። فائدتها ጥቅሟ التنبيه ማንቃት ነው። على ما سيأتي የሚመጣውን ነገር ነቃ በሉ። وإن لكل ملك አሉ ለሁሉም መንግስት ለሁሉም ባለ ንብረት حمى አለው ጥብቅ ክልል አለው አሉ። أي كل ملك له حمى والنبي صلى الله عليه وسلم ነቢ عليه الصلاة والسلام ደግሞ لا يريد አልፈለጉም أن يبين حكم حمى الملك የመሊኩን ንብረት ሁክሙን አይደለም መናገር የፈለጉት ሐላል ነው ሐራም ነው አይደለም። ለምን ሐራምና ሐላልነቱማ የታወቀ ነው። የሰው ንብረት መንካት ሐራም ነው አይደል? አንዳንዴ ግን ግጦሽ ሐላል ሊሆን ይችላል። ግጦሽ ሐላል ሊሆን ይችላል። ምክንያቱም ረሱል عليه الصلاة والسلام ይላሉ وما يكون حراما فالمراد بالحمى في الحديث الواقع ومسألة الحمى على نوعين ነው። የሰው ጥብቅ ክልል በሁለት ይከፈላል ይላሉ እሳቸው። አንደኛው إذا حماه لنفسه ምንድነው وبهائمه فهو حرام። አንደኛው አንድ ሰው ጥብቅ ክልሉን ከብቶች እንዲያርፉበት ወይ ግቢውን ለራሱ ሊያጥረው ነው ለብቻው ለእንስሳቶቹ ካጠረው የእሱን ክልል ፍየሎቻችንንም ይሁን ከብቶቻችንንም ይሁን ሌሎች ነገሮቻችንን ሳናስፈቅድ አስገብተን መጠቀም አንችልም። ፍራፍሬም ቢኖረው ፍራፍሬውን እየቀነጠስን መብላት አንችልም። ገብቷችኋል አይደል? ሐራም ነው። የእሱ ጥብቅ ክልል ለራሱና ለቤተሰቦቹ ለከብቶቹ አርጎት ከሆነ ወይ ደግሞ ይሄን የጠበቀው ያጠረው ክልሉን حماه للدواب المسلمين አጠቃላይ ለሙስሊሞች እንስሳት ብሎ ለምሳሌ كإبل الصدقة የሰደቃ ግመሎች እንዲበሉት ብሎ የሰደቃ ግመሎች ድሮ ነበሩ ይሰጡ ነበር። ለነሱ በቃ ብሎ አጥሮ ያዘጋጀው ከሆነ وإبل الجهاد የጂሃድ እንደዚሁም ግመሎች ከሆነ فهو حلال እሱ ሐላል ነው። ለምን ለሙስሊሞች ንብረት ብሎ ግጦሽ አንዳንዴ የምን ግጦሽ አለ? የጋራ ግጦሽ የለም? የጋራ ግጦሽ አለ። ይሄን የጋራ ግጦሽ ማብላት ሐላል ነው። ለምን አሉ? لأنه لم يختص لنفسه لم يختص لنفسه ለራሱ አለየው። ምንድነው? فرسول الله صلى الله عليه وسلم قال ነብዩ እንዲህ ብለዋል፣ المسلمون شركاء في ثلاثة ሙስሊሞች በሶስት ነገር ተጋሪዎች ናቸው ብለዋል። ሶስት ነገር የሙስሊሞች የጋራ ንብረት ነው። አንዱ የኔ ነው እባክህ አትንካ ማለት አይቻልም። የሙስሊሞች የጋራ ንብረት ናቸው ሶስት ነገሮች። አንደኛ في الكلاء አሉ በግጦሽ ሳር፣ የግጦሽ ሳር አንተ አታበላም፣ የኛ ከብት ነው የሚበላው፣ የኛ ጎሳ ነው፣ የኛ ንብረት ነው አይባልም። ልብ በሉ። ይሄ ምናልባት ሊኖር ይችላል። ጸብም ሁሉ የሚያስነሳበት ደም የሚያፋስስበት የሚያገዳድልበት ቦታ ብዙ ነው። የከብቶች የግጦሽ መሬት ማለት ነው። ልቅ የሆነ ከሆነ ሙስሊሞች በዚህ ጉዳይ ምኖች ናቸው? ተጋሪዎች ናቸው፣ ሹረካ ናቸው። انتبهوا የነሱ ሰፈር ስለሆነ የነሱ ንብረት ነው አይባልም። የነሱ ንብረት የሚሆነው የግለሰብ ከሆነ ብቻ። ገብቷችኋል? አዎ፣ ግጦሽ የሙስሊሞች የጋራ ንብረት ነው። في الكلاء والماء በውሃም እንደዛው። ወራጅ ውሃ የአንድ ሰው አይደለም። ውሃ ተንቀሳቃሽ ሀብት የሚባል ነው። ውሃ ማለት በተፈጥሮ ሀብትነት ተንቀሳቃሽ የሚባል ሀብት ነው። ውሃ የግለሰብ ሀብት አይደለም። የቧንቧ ውሃ ሌላ ጉዳይ ነው። ምክንያቱም ቧንቧ ውሃ የሚመጣው በተለያዩ ክፍያዎችና መሳሪያዎች ተገጥሞለት ምናምን ነው። ሰውየው የሚጠልፏቸው እነዚህ ልቅ ውሃዎች ግን የማን ናቸው? የህዝብ ናቸው። ከላይ ያሉት የታችኞቹ መጠቀም አትችሉም፣ ወይም ከታች ያሉት የላይኞቹ መጠቀም አትችሉም ማለት አይችሉም። የጋራ ንብረታቸው ነው። ግልጽ ነው አይደል? የራሳቸውም እንኳን ቢሆን የተቆፈረ ጉድጓድ እንኳን ቢሆን የጉድጓዱ ቁፋሮ የተደረገው በራሳቸው መሬት ከሆነ የነሱ ውሃ ነው፣ መከልከልም መፍቀድም ይችላሉ። መከልከል ግን አላህ ዘንድ በጣም የተጠላ ነው። አላህ ወየምነዑነ አልማዑን ያላቸው ወይ የዛተባቸው ሰዎች ውስጥ ነው የሚገቡት። በተለይ ውሃ መከልከል ከባድ ነው። ስለዚህ መከልከል የለባቸውም። ሰውየው ግን ንብረቱ እኔ ነኝ ያስቆፈርኩት፣ እኔ ነኝ ያሰራሁት፣ ያስገነባሁት፣ ፓምፕ ያስገጠምኩት ካለ የራሱ ንብረት ነው። በራሱ መሬት ከሆነ፣ በሙስሊሞች በአጠቃላይ ወይ ደግሞ በህዝብ መሬት ላይ ከሆነ ደግሞ የማን ነው? የህዝብ ነው። ግልጽ ነው አይደል? በህዝብ መሬት ላይ የኔ የግሌ ውሃ ብሎ መቆፈር አይችልም። ውሃ። ሶስተኛው አናር እሳት። እሳት ያልቃል እንዴ? አንደኛው ወሰደ፣ ሌላኛውም ለኮሰ፣ ሌላኛውም እንዲለኩስ አደረገ። ስለዚህ እሳት አልሰጥም ማለት አይቻልም። እሳት አንሰጥም ለምን ያልቅብኛል አይባልም። የጋራ ንብረት ነው። የሙስሊሞች የጋራ ንብረታቸው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። رواه أبو داود والإمام أحمد صحيح። ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው። ትክክለኛ ሐዲስ ነው ማለት። ስለዚህ የሙስሊሞች የጋራ ንብረት ከሆነ ንብረቱ ጥብቅ ክልል አይባልም ነው። ألا وإن حمى الله محارمه፣ ንቁ እወቁ፣ የአላህ ስብሓነሁ ወተዓላ ጥብቅ ክልል ማለት አሁን የሐዲሳችን ቁልፍ ነጥብ ይሄ ነው። አላህ ስብሓነሁ ወተዓላ የከለለው የማይነካ ሲነካ የሚቀጣበት ቦታው ማለት እርም ያደረጋቸው ነገሮች ናቸው። እቺ ቃል ኢነ አላ ተብሎ ተጠናክሯል። የአላህ እርም ነገሮች የአላህ ጥብቅ ክልሎች ናቸው ይላል። ከዚህ በኋላ ባሉትና ኢንሻአላሁ ተዓላ ተቀጣይ ባሉት ማብራሪያዎች በሚቀጥለው ቀን የምናየው ይሆናል። አላህ በሰማን የምንጠቀም ያድርገን። ዳቶም እዚህም የሴቶች የዳዕዋ ፕሮግራም ነገ ከአስር በኋላ እንዳለ ለሴቶቻችሁ አስተዋውቁ፣ ንገሩ። ወሰላሙ አለይኩም ወረህመቱላህ።